የተከበራችሁ የዚህ ፕሮግራም ተከታታዮች እንደምን ሰነበታችሁ? ሁላችሁንም በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እንኳን ወደዚህ ጥናት በደህና መጣችሁ ለማለት እንፈልጋለን። ይሄ እንደምታውቁት ዘወትር በዚህ ሰዓት እየተዘጋጀ የሚቀርብላችሁ ዋሽንግተን ዲሲ በምትገኘው የኢትዮጵያን ሰባተኛ ቀን አድቬንቲስት ቤተክርስቲያን እየተዘጋጀ የሚቀርብላችሁ ሳምንታዊ የመጽሐፍ ቅዱስ ጥናት ፕሮግራማችን ነው። እንደምታስታውሱት በዚህ ሩብ ዓመት ሐዋርያው ዮሐንስ ጌታ ኢየሱስ ክርስቶስ የሚወደው ደቀ መዝሙር የጌታ ኢየሱስ ክርስቶስን ምድራዊ ሕይወት፣ አገልግሎት፣ ወንጌል እንዴት እንደጻፈው ነው እያነሳን እየተነጋገርን ያለ ነው። እንግዲህ ዛሬም ይህንኑ ጥናታችንን እንቀጥላለን። ዛሬ የምናጠናው 12ኛውን ትምህርት ይሆናል። የ12ኛው ትምህርት ርዕስ የክብር ሰዓት መስቀሉና ትንሣኤው ብሎ ነው ርዕስ የተሰጠው። ክብርና መስቀልን በአንድ ላይ ለማያያዝ ጥረት ያደርጋል። እንዴት ነው ያ ሊሆን የሚችለው እያልን ሌሎችንም በጣም ወሳኝና ጠቃሚ የሆኑ የጌታ የኢየሱስ ክርስቶስ የመጨረሻውን ሰዓታት ምናልባትም ቀናት በጥልቀት የምንመለከትበት አንዱ ክፍል ነው። ነገር ግን ወደ ጥናታችን ከመሄዳችን በፊት አብረውን ከኔ ጋር ያሉትን ወንድሞች ማስተዋወቅ እፈልጋለሁ። ፕሮፌሰር ብርሃኑን በእውነቱ ማስተዋወቅ አያስፈልግም። ሁልጊዜ እንደምለው ስንቀርብ እዚህ ላይ እኔ ጋሽ ብርሃኑ ብዬ ነው ምለው እና ፕሮፌሰር ብርሃኑ፣ ጋሽ ብርሃኑ የዚህ ቤተክርስቲያን ቋሚ አገልጋይ፣ የዚህ ፕሮግራም ቋሚ ተሳታፊ ከሆኑት እና ጥናቱን ይዞላችሁ ከሚቀርቡት አንዱ ነው። ስለዚህም በዚህ አጋጣሚ እንደገና ፕሮፌሰር ብርሃኑ ማመስገን እወዳለሁ። ሌላው ወንድም ኢሳያስ ነው። ወንድም ኢሳያስም እንደዚሁ በየሩብ ዓመቱ ቢያንስ 3-4 ጊዜ በዚህ ጥናት የሚቀርብ ወንድም ነው እና ስለ እነዚህ ወንድሞች በዚህ ፕሮግራም ስም ስለሚያደርጉት ተሳትፎ ላመሰግን እወዳለሁ። እንግዲህ ሁልጊዜ እንደምናደርገው ወደ ጥናታችን ከመሄዳችን በፊት ጌታ መንፈስ ቅዱስ በመካከላችን ተገኝቶ ፕሮግራሙን ይመራልን ዘንድ የመግቢያውን ጸሎት ወንድም ኢሳያስ ያደርግልናል። እንጸልይ።
ግሩም ኃያል የሆንክ የሰማይ አምላክ፣ እኛን ስጋ ለብሰህ ለማዳን የተገለጽህ፣ ትልቅ የሆነ መስዋዕትነት የከፈልክልን፣ የሰማይ አባላት ያደረግከን፣ ከሰማይ ሰራዊት ጋር በቤተሰብነት ያያያዝከን አምላካችን አባታችን ጌታችን ኢየሱስ ክርስቶስ ሆይ ስምህ የተባረከ ይሁን።
አሜን።
አባት ሆይ ዛሬ ደግሞ ይህን አስገራሚና አስደናቂ የሆነ ምስጢር ስናጠና ቅዱስ መንፈስህ ለሁላችንም ይግለጽልን። የሰው አንደበት የሰው አእምሮ ሊያስተውለው የማይችለው ነው ጌታ ሆይ። ይህንን ጥልቅ የሆነ ምስጢር ቅዱስ መንፈስህ ካልገለጸ በቀር። ስለዚህ ጌታ ሆይ ይህንን ጥልቅ የሆነ ምስጢር ቅዱስ መንፈስህ ለሁላችንም ይግለጽልን። ስለሰማህን ተባረክ። በጌታ በክርስቶስ ስም አሜን።
አሜን።
አሜን። አሜን።
እሺ፣ የዚህ ፕሮግራም ተከታታዮች ባለፈው ሳምንት ስላሴ በሚል ርዕስ አንስተን በጣም ወሳኝ የሆነ ትምህርት ተነጋግረን ነበር። ይሄ ዛሬ የምናጠናው ግን ከ11ኛው ትምህርት ጋር በጣም የተያያዘ ነው። ማነው ከ10ኛው ትምህርት ጋር። በ10ኛው ትምህርት የምታስታውሱ ከሆነ አንስተን የተነጋገርነው ጌታ ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር የመጨረሻውን እራት አብሮ ሲበላ እንደነበረና በዚያን ጊዜ ያደረጋቸው የተናገራቸው ጉዳዮች ነበሩ እና መንገድም እውነትም ሕይወትም እኔ ነኝ ብሎ ለደቀ መዛሙርቱ እንደነገራቸው፣ መሄጃው እንደተቃረበ እንደሚሄድ፣ በሄደም ጊዜ ስፍራ እንዳዘጋጀላቸው፣ ተመልሶ እንደሚወስዳቸው ለደቀ መዛሙርቱ እያነሳ ሲነግራቸው እንዴት እንደሚሄድ ግልጽ አልነበረላቸውም ነበር። ግልጽ እየሆነ የመጣላቸው በሚቀጥለው ቀን ጌታ ኢየሱስ ክርስቶስ በከሳሾቹ እጅ አሳልፎ ሲሰጥ ነው። እና ያ ሂደት ነው አሁን እንግዲህ ቀጥሎ ያለው የጌታ ኢየሱስ ክርስቶስ ጉዞ። የጌታ ኢየሱስ ክርስቶስ እሄዳለሁ ሲል በምን አይነት መንገድ እንደሚሄድ ነገሩ ግልጽ እየሆነ ለደቀ መዛሙርቱ የሚመጣ እናያለን። ጌታ ኢየሱስ ክርስቶስ እሄዳለሁ ሲል አካሄዱ በመስቀል አድርጎ ወይም እንደሚሰቀል ለደቀ መዛሙርቱ ግልጽ ያልሆነ ጉዳይ ነበር። ግልጽ እየሆነ የመጣላቸው በኋላ ነው። እና አሁን የምናየው ይሄንን የጌታ ኢየሱስ ክርስቶስ ወደ መስቀሉ፣ እንዲያውም የዛሬው ሰንበት ትምህርት ምንድነው የሚለው? ወደ ክብር የሚያደርገውን ጉዞ ነው እንግዲህ ዛሬ አብረን የምናደርገው። እና ጌታ ኢየሱስ ክርስቶስ መታሰቢያ ቁጥሩ እንደሚያሳየን የዛሬው ጲላጦስ ፊት ተከሶ እንደቀረበ፣ የአይሁድ መሪዎች ከሰው ጌታ ኢየሱስ ክርስቶስን ጥፋተኛ አድርገው ከአይሁድ ከጲላጦስ ፊት ያቀርቡታል። እና በዚህ መካከል የተነሳ የተደረገ በሁለቱ በጲላጦስ እና በጌታ ኢየሱስ ክርስቶስ፣ ጲላጦስ የሮማው መሪ ነው እንደምታስታውሱት፣ እስራኤልን በወቅቱ ይሁዳን፣ sorry፣ ይሁዳን በወቅቱ ያስተዳድር የነበረ የሮማ ገዢ ነው። እና መጨረሻ ያው ገዢዎቹ ሮማኖች ስለነበሩ ህግን አስመልክቶ ወደ ሮማኖች ዘንድ በሮማ ማነው በሮማ ህግ መሰረት መፈረድ ስላለበት ይመጣል። ጲላጦስና ጌታ ኢየሱስ ክርስቶስ ለመጀመሪያ ጊዜ ፊት ለፊት ይገናኛሉ። እና ጲላጦስ የመታሰቢያ ቁጥራችን እንደዚህ ይላል። ጲላጦስም እንግዲህ ንጉስ ነህን አለው። ኢየሱስም መልሶ እኔ ንጉስ እንደሆንሁ አንተ ትላለህ። እኔ ለእውነት ልመሰክር ስለዚህ ተወልጃለሁ፣ ስለዚህም ወደ ዓለም መጥቻለሁ። ከእውነት የሆነ ሁሉ ድምፄን ይሰማል ይለዋል። ከዛ ጲላጦስ በመቀጠል ያነሳው ጥያቄ በእሁዱ ላይ ይነሳል፣ እንመጣበታለን። ነገር ግን ከዛ በፊት እንደው ቅዳሜ ያነሳቸው ወሳኝ የሆኑ አንዳንድ ነጥቦችን እናንሳ። አሁንም እየተነጋገርን ያለ ነው የጌታ ኢየሱስ ክርስቶስ ወደ ክብር ወደ መስቀል ጉዞ ላይ ነው። ዮሐንስ ይሄንን እንዴት አድርጎ ዘገበው በምንልበት ጊዜ በአጠቃላይ የዮሐንስ መጽሐፍ በሚገርም ሁኔታ ብዙ ቦታ ሰጥቶ መጽሐፉ ወንጌሉ የሚሸፍነው የመጨረሻዎቹን የኢየሱስ ክርስቶስ የምድራዊ የህይወት ጉዞ ነው። እና ኢየሱስ መስቀልና ትንሣኤ የዮሐንስ ወንጌል ትልቁ መዳረሻ ነው ይላል የሰንበት ትምህርት። ምክንያቱም የጌታ ኢየሱስ ክርስቶስ መስቀልና ትንሣኤ የዓለምን ታሪክ ከምንም ነገር በበለጠ የለወጠ፣ የቀየረ፣ አቅጣጫውን ሌላ መልክ ያሳየ ታላቅ ድርጊት ነው። የሰው ልጆች ዕጣና ፈንታ በሚገርም ሁኔታ የተወሰነበት ነው። ስለዚህ ዮሐንስ ያን በጣም በጥልቀት ጽፎት እናገኛለን። እና እንዲያውም የሰንበት ትምህርት የመጀመሪያዎቹ 10 ምዕራፎች እስከ 3 ዓመት ተኩል የሚሆነውን ጊዜ የሚሸፍኑ ናቸው ይላል። ከምዕራፍ 11 እስከ 20 በተቃረኑ ከ1 እስከ 2 ሳምንታት ይሸፍናሉ። ወደ 20 ምዕራፋት ወደ 10 ምዕራፍ ዮሐንስ ወንጌል የሚሸፍነው አሁን የምንነጋገርበትን ክፍል ነው። ብዙ ምዕራፍ ነው። ምክንያቱም ጌታ ኢየሱስ ክርስቶስ በዚህ ጊዜ ውስጥ ያለፈበት የሄደበት ጎዳና በብዛት በጥልቀት ተመዝግቦ መቅረብ ያለበት ጉዳይ ስለሆነ እና እንደምናስታውሰው ጌታ ኢየሱስ ክርስቶስ የሞተው አሳፋሪውን የሆነውን የመስቀል ሞት ነበር። እንዴት አድርጎን ያ ጌታ ኢየሱስ ክርስቶስን ወደ ክብር ያመጣዋል የሚለው ለደቀ መዛሙርቱ ለማንም ግልጽ፣ እንዲያውም ደቀ መዛሙርቱ ጥለውት ሄደው ነበር። ብቻውን ነበር የቆመው። እና የሮም ዜጋ በመስቀል በእንጨት ላይ አይሰቀልም። የሮም ዜጋ ከሆነ በፍጹም የሞት ፍርድ ሲፈረድበት በሌላ መንገድ ተገሎ ይሞታል እንጂ በመስቀል የሮም ዜጋ፣ አይሁዶችም ለአይሁድ ደግሞ በእንጨት ላይ የተሰቀለ የተረገመ ነው ነው የሚለው። ጌታ ኢየሱስ ክርስቶስን ግን አሳልፈው የዓለምን መድን ሰቀሉት። እና በእነዚህና ተመሳሳይ ነጥቦች እያነሳን የዛሬውን ጥናት እንነጋገራለን። ከጊዜ አንጻር ወደ እሁዱ ክፍል መሄድ እፈልጋለሁ እና ቅድም እንዳነሳው በጌታ ኢየሱስ ክርስቶስ እና በጲላጦስ መካከል የነበረው ንግግር ይቀጥላል እና በመጨረሻ ጲላጦስ የጠየቀው ጥያቄ ነበረ ጌታ ኢየሱስ ክርስቶስ እና በዛ ጥያቄ ነው የምንጀምረው። ጋሽ ብርሃኑ አንተ ነህ የምታቀርብልን። እንግዲህ ያው ሙያህ መምህርነት ነው። ተማሪዎች ኮሌጅ ውስጥ በምታስተምርበት ከተማሪዎች ጋር ይሄንን እያንዳንዱ ሰው የሚያነሳውን ጥያቄ አንስታችሁ ተነጋግራችሁበታል ብዬ እገምታለሁ። ጥያቄው የይሁዱ የሚለው ራሱ ምንድን ነው የሚለው እውነት ምንድን ነው ብለን እንድንጀምር፣ እውነት ምንድን ነው? ለተማሪዎች እንዴት መለሰው ጥያቄ ጠይቀው ከሆነ እውነትን አስመልክቶ ዮሐንስ ወንጌል መጽሐፍ ቅዱስ የሚሰጠው መልስ አለ ወይ? እንዴት ነው ይህንን ጥያቄ መመለስ ያለብን ሰው ቢጠይቀን ወይም ለአድማጮቻችን እውነት ምንድን ነው?
እሺ፣ እግዚአብሔር ይስጥልኝ። አዳማጮቻችን፣ እንግዲህ ዛሬ ትንሽ ጉንፋን ስለያዘኝ ደከም ብሎኛል፣ ይቅርታ አድርጉልኝ። ጥያቄው የተጠየቀው ጥያቄ እውነት ምንድን ነው? እውነትን መሆኑን፣ እውነትን ከሐሰት፣ እውነትን ከስህተት የምንለየው እንዴት ነው የሚለው ጥያቄ ጲላጦስ የጠየቀው ጥያቄ በጣም ጥሩ ጥያቄ ነው በእውነት። ግን የሚያሳዝነው ለጥያቄው መልስ ለመስማት አልተዘጋጀም። ለምን ወደሚለው በኋላ እንሄዳለን። ለምንድን ነው ያልተዘጋጀው? ግን እውነት ምንድን ነው? እንግዲህ እውነት በመረጃ ላይ የተመሰረተ ነው። እውነትን ከሐሰት የሚለየው፣ እውነትን ከስህተት የሚለየው፣ ሐሰትና ስህተት አንድ አይደሉም። ስህተት ሳያውቅ ሳያስተውል ሰው የሚያደርገው ጥፋት ነው። ሐሰት ግን አውቆ እያወቀ፣ የሚያሳዝነው በዚህ በክርስቶስ በነበረበት ጊዜ ሊያስተምራቸው ለፈለገ ሰዎች ከእውነቱ ይልቅ እውነቱን እነሱ በፈለጉት መልክ እንዲመጣ፣ ሁለትና ሁለት አራት መሆኑን እንቀበላለን። እግዚአብሔር መኖሩን፣ ሰንበት መኖሩን፣ ይህም ሁሉ እንቀበላለን። ግን አንተ የመጣኸው እኛ በፈለግነው መልክ ስላልሆነ አንቀበልህም ነው ያሉት ጌታ ኢየሱስ ክርስቶስን። ጲላጦስም እንደዚህ ያለ ችግር የገጠመው ይመስላል። ክርስቶስ ጥያቄውን ሲጠይቀው በእውነት መልስ እኮ በደንብ ሰጥቶታል። የእኔ መንግስት ከዚህ መሬት አይደለም አለው። ግን ያንንም ሊሰማ አልቻለም። እንዲያውም ጥያቄውን ከጠየቀ በኋላ ክርስቶስ መልስ ሳይሰጥ ለህዝቡ፣ ህዝቡን ለማነጋገር ወደ ህዝቡ እንደሄደ ነው መጽሐፍ ቅዱሱ የሚነግረን። እና እውነት ምን እንደሆነ ለማወቅ ከፈለግነ ሁልጊዜ አይሳካም፣ ግን ብዙ ጊዜ ይሳካል። እውነትን ለማወቅ ግን መፈለግ አለብን። ለመቀበል መዘጋጀት አለብን። ችግር የሆነው በጲላጦስም በዚያ በቀሩትም በእስራኤል ሰዎች እውነቱን ከመቀበል ይልቅ እነሱ የፈለጉትን ማመን። አዎ፣ መሬት ጠፍጣፋ አለመሆኗን እናውቃለን፣ ነገር ግን ጠፍጣፋ ናት ነው የምንለው፣ ግድ የለም የሚል አቀራረብ ነው የነበረ። እና ጌታ ኢየሱስ ክርስቶስ በተቻለው መልክ ለዚህ ሰውዬ መልስ ለመስጠት ሞክሯል። ከአባቱ ያገኘውን እውነት፣ የተደረጉትን ነገሮች፣ ብዙ ጥቅሶች አሉ። መቼም ብታነቧቸው በጣም የሚጠቅሙ የሚጠቅሙ። በዮሐንስ ወንጌል ምዕራፍ 1:14 ላይ ያለውን እናስታውስ። ወደኋላ ሄደን እና እውነት የሚመጣው ከመረጃ ነው። መረጃ የሚመጣው ደግሞ ከልዩ ልዩ ምንጮች ነው። ለምሳሌ ዮሐንስ መጥምቁ ያለውን ብናስታውስ ስለ ክርስቶስ ደጋግሞ የተናገረውን፣ ሌሎችም የተናገሩትን፣ ክርስቶስ ያደረገውን ተአምር ሙታንን ከማንሳት የበለጠ ምን ነገር አለ? ምን ነገር አለ? የሞተ ሰው ከመቃብር የነበረ አንድ ቀን አይደለም ጥቂት ቀኖች የቆየን ሰው ለማንሳት የሚችል ይሄንን መረጃ አለመቀበል፣ በተለይም ለመስማት ፈቃደኛ አለመሆን። የማይሰማ ሰው ሊማር አይችልም። መጠየቅ ጥሩ ነው፣ ግን ጠይቆ የጥያቄውን መልስ በእርጋታ በፈቃደኝነት ለመስማት ሰው መዘጋጀት አለበት። ለምንድን ነው ታዲያ ጲላጦስ ይህን ጥያቄ ከጠየቀ በኋላ ለምንድን ነው ያልሰማው ተብሎ ሲጠየቅ የሰንበት ትምህርቱ ጥሩ የሆኑ ሶስት ነገሮች ያቀርባል። እና እኛ ዛሬ ስንማርም በእውነት ይህን የምናውቀውን ታሪክ መደጋገም ሳይሆን ከዚህ ምን ትምህርት አገኛለሁ፣ ከዚህ ካገኘሁት ትምህርት ለሌሎችም እንዴት አድርጌ ላቀምስ እችላለሁ የሚል ሀሳብ ቢኖረን ጥሩ ነው። እና የሰንበት ትምህርቱ እንደሚያሳየው አንደኛ ይሄ በእንግሊዝኛ prejudice የሚባለው አንድን ሰው አስቀድሞ ልክ አይደለም፣ እሱ ጥሩ ሰው አይደለም፣ እሱ ቅን ሰው አይደለም፣ እሱ እኔን አይወደኝም የሚል አስተሳሰብ አስቀድሞ ምንም ሳይናገር ምንም ሳያደርግ በማንነቱ ከወሰነ ከዚያ ሰው ልንማር አንችልም። ለዚህ ነው መልእክቱን እንጂ ተላኪውን በተላኪው ላይ ሀሳብህን አታቁም የሚባለው አነጋገር ጥቅም ያለው ለዚህ ነው። መልእክቱን፣ it is the message, not the messenger የሚለው። እና ይሄ ሰውዬ ይህንን የመሰለ ቀደም ብሎ የወሰነ አስተሳሰብ ስለነበረው ለመስማትም ለመማርም ፈቃደኛ አልነበረም። እያወቀ በእውነት የሚያሳዝን ጉዳይ ነው ዘመዶቼ፣ እንደው ይህን እንሰብበት። ክርስቶስ ንጹሕ መሆኑን ለሰዎቹ ደጋግሞ እየተናገረ እያወቀ ግን አቋም ሊወስድ አልቻለም። አቋም ብትፈልጉ እናንተ ግደሉት፣ እኔ የለሁበትም። እና አንደኛው ይሄ አስቀድሞ በማንነት መልእክቱን መወሰን ነው ይላል። ሁለተኛው አንድ ሰው ለመማር ለመመርመር የሚችለው ውይይት ሲኖር ነው። ውይይት ሲኖር ነው። ያ ውይይት ከሌለ ጥያቄ ጥያቄን ይወልዳል። ጥያቄ ደግሞ እንደገና ሌላ ጥያቄን ይወልዳል። ከዚያ በኋላ ወደ መጨረሻው ወደ መደምደሚያው መምጣት ይቻላል። እና በአካዳሚክ መልክ ብቻ ባናየው በመንፈሳዊ መልኩ ብናየው ብዙ መረጃዎች በብሉይ ኪዳን የነበረው በተለይ ለአይሁዶቹ ዮሐንስ አሜን ዘፍጥረት ምዕራፍ 3ን፣ ይቅርታ፣ ቁጥር 15ን አንበውታል። ክርስቶስ መጥቶ እንደሚሞት፣ እንደሚወለድ፣ በሰይጣንና በእሱ መካከል ልዩነት እንደሚያመጣ እና ያን ውይይት ሊያደርጉ ፈቃደኞች አልሆኑም። የመጨረሻው ትልቁ ችግር አንዳንድ ጊዜ የሌሎች influence የሌሎች ሁናቴ እንድንወስን ያደርገናል። እኔ አንዳንድ ሰዎች እኔ በእውነት አይገባኝም ይሉኛል። በተለይ ዘመዶቼ አንተ እንዴት ብለህ አድቬንቲስት እንደሆንክ አይገባንም ይሉኛል። አንተ ብቻ እኮ ነህ ይላሉ። ታዲያ ምን ይደረግ? እና ይሄ ሌላው ሰው የሚለው ይሄን ነው። የብዙ ሰው ድምፅ ይሄ ነው። አሁን የብዙ ሰው ድምፅ ይሄ ነው። አሁን ለምሳሌ በዚህ ሀገር የተደረገው ምርጫ ልታዩ ትችላላችሁ። ይህ ሁሉ ሰው ስለመረጠ ግን የተመረጠው ሰውዬ ተገቢ ላይሆን ይችላል። የተመረጠው ሰውዬ አገርን የሚጠቅም ላይሆን ይችላል እና ቁጥር አይደለም። የእውነት መፈተኛው ቁጥር አይደለም፣ ቁጥር አይደለም። ጲላጦስ በዚያ የነበረው የህዝቡ ብዛት፣ ስቀለው ስቀለው የሚለው ሰው ብዛት ሐሳቡን እንዲወስን አድርጎታል። እና ጥያቄ የጠየቀው ለማጠቃለል ጥሩ ነው። እውነት ምንድን ነው? እውነት በመረጃ የተመሰረተ ነው፣ በግምት ሳይሆን በዝም ብሎ ይሄ ሊሆን ይችላል በሚል ሳይሆን በእውነት የተመሰረተ መሆኑን የምናውቀው መረጃ ሲኖር ነው። መሬት ክብ ናት የተባለበት፣ እንዲያውም እንቁላል ትመስላለች የተባለበት ካየን በኋላ ነው። ካየን በኋላ ነው መረጃ። እና ክርስቶስ ክርስቶስ መሆኑን፣ የእግዚአብሔር ልጅ መሆኑን ብዙ መረጃዎች ነበሩ። እነዚያን ለመቀበል የሚቀበል እውነትን ተቀብሏል። ያንን መረጃውን አይቶ እውነቱን ያልተቀበለ ግን ራሱን ከስሮ ሌላ ሰዎችንም አክስሯል። ምክንያቱም ታስታውሳላችሁ፣ በሐዋርያት ስራ ሐዋርያትን ያሰረው ሰውዬ እሱ ብቻ አይደለም የዳነ፣ ቤተሰቦቹም ጭምር ናቸው። እና የምንወስነው ነገር እኛ አባት ሁነን፣ እናት ሁነን፣ መሪ ሁነን የምንወስነው ነገር እኛን ብቻ ሳይሆን ሌሎችንም ይወክላል። እና ይህን ብናስብበት ጥሩ ነው። እግዚአብሔር ይስጥልኝ።
እሺ፣ በጣም አመሰግናለሁ ጋሽ ብርሃኑ። በእርግጥም ይሄ የጲላጦስ ጥያቄ የብዙዎች ጥያቄ ነው። ነገር ግን ብዙዎች እንደዚሁ እንደ ጲላጦስ እውነት ምን እንደሆነ ሲነገራቸው ከመቀበል ይልቅ ፊታቸውን ያዞራሉ። እና ወንድም ኢሳያስ፣ በዚህ ላይ የምትጨምረው ሀሳብ አለ?
የለኝም። ጥሩ አድርጎ ገልጾታል።
እሺ፣ እንግዲህ ጲላጦስ የሮማው የይሁዳ ገዢ ጌታ ኢየሱስ ክርስቶስን ይህን ጥያቄ ከጠየቀ በኋላ ምንም መልስ ሳይጠይቅ ጌታ ኢየሱስ ክርስቶስን አሁን ጋሽ ብርሃኑ እንዳለው ህዝቡ ስቀለው ስቀለው እያለ ይጮህ ስለነበረ የ political ቀመር ሰርቶ ወይም political calculation ለህዝቡ ጌታ ኢየሱስ ክርስቶስን አሳልፌ ብሰጥ በህዝቡ ዘንድ ያለኝን ጥላቻ ይቀንሰዋል። ህዝቡ የጠየቀውን በማድረጌ ህዝቡ ደስ ይለዋል። የፋሲካ በዓል ስለሆነ በፋሲካ በዓል ላይ እንደዚህ አይነት ነገር ማድረግ ለህዝቡ ትልቅ እርካታ ይሰጠዋል ብሎ እውነትን ራሱን፣ ምክንያቱም ጌታ ኢየሱስ ክርስቶስ እንደምታስታውሱት በማቴዎስ ማነው በዮሐንስ ወንጌል ምዕራፍ 16 ቁጥር 4 ምን ብሏል? እውነትም መንገድም ህይወትም እኔ ነኝ ብሏል። እና እውነት የሆነውን ጌታ ኢየሱስ ክርስቶስን አሳልፎ ለህዝቡ ይሰጠዋል። እና ጥያቄው ኢሳያስ እንግዲህ ምንድን ነው? አንደኛ ለምንድነው ጲላጦስ ፊቱን ያዞረበት? ያው ነካ ነካ ተደርጓል። ሁለተኛ እንደዚህ አይነት ድርጊት ይሄ ድርጊቱ ጲላጦስን ያስከፈለው ዋጋ አለ ወይ? ከዚህ የምንማረው ምንድን ነው? ዋናው ነጥብ እሱ ነው። እስኪ ይህንን የሰኞውን ክፍል እነሆ ሰውየው ብሎ አሳልፎ ሲሰጥ ጲላጦስ ምን ማድረጉ ነው?
እሺ፣ ጲላጦስ ስለ ጌታችን ስለ ኢየሱስ ክርስቶስ ብዙ ይሰማ ነበር፣ ግን ለማየት እድል አላገኘም ነበር። ይሄ ለማየት ያላገኘውን እድል አሁን ግን አገኘ። ጌታችን ኢየሱስ ክርስቶስ ደግሞ ይህንን እድል ተጠቅሞ ጲላጦስን ሊያስተምረው ፈለገ። አሁን የሰው ልጅ ትልቁ ክፋት መማር አለመፈለጉ ነው።
ቅድም ፕሮፌሰር እንዳለው መነጋገር፣ መወያየት አለመፈለግ ነው። መጀመሪያ በጲላጦስ እና በጌታችን በኢየሱስ ክርስቶስ በኩል conversation ኣቸው በጣም ደስ የሚል አይነት conversation ነበር። ምክንያቱም ጲላጦስ አንተ ንጉስ ነህ እንዴ ብሎ ጠየቀ። ጌታችን ኢየሱስ ክርስቶስ ደግሞ እኔ ንጉስ እንደሆንኩ አንተ ትላለህ፣ እኔ ለእውነት ልመሰክር ስለዚህ ተወልጃለሁ፣ ስለዚህ ወደ ዓለም መጥቻለሁ፣ ከእውነትም የሆነ ሁሉ ድምፄን ይሰማል አለና በግልጽ ነገር እኔ ከሰማይ መጥቻለሁ፣ ከሰማይ ተገልጫለሁ፣ ደግሞ ለእውነት ልመሰክር ነው የተገለጽኩት፣ ከእውነት የሆነ ሁሉ ድምፄን ይሰማል አለ። ይሄ ጥያቄ በጲላጦስ ውስጥ አንድ ትልቅ ነገር አጫረ። ስለዚህ ይሄ ሰውዬ የሚናገረው ነጥብ ምንድን ነው አለና እውነት ምንድን ነው ሲል ጠየቀው ጌታ ኢየሱስ ክርስቶስ። እውነት ምንድን ነው ካለ በኋላ የጲላጦስ ትልቁ ችግሩ መልሱን መስማት አልፈለገም። ጥሎ ሄደ። ጥሎ ሄደ። ስለ ጌታችን ስለ ኢየሱስ ክርስቶስ እውነት መሆን ብዙ ጥቅሶች አሉ። ቅድም ፕሮፌሰር እንዳለው እነሱን ሁሉ ብናነብ በሰንበት ትምህርቱ ላይ የተጠቀሱት ስለ ጌታችን ስለ ኢየሱስ ክርስቶስ እውነትነት ብዙ ይናገራሉ። ጲላጦስ ግን ይህንን ውሳኔ አልቀበልም በማለት እግዚአብሔር ከእጁ ያስገባለትን ትልቅ እድል አጣ። እግዚአብሔር በእጃችን ያስገባውን እድል ስለ እውነት ከእጃችን እንዲወጣ ልናደርግ አይገባም። እንግዲህ ከዚህ ላይ ነው ጲላጦስ ስለ እውነት ኢየሱስን መልስ አልጠበቀም። ጲላጦስ ህዝቡን ለማሳመን ወጣ። ህዝቡን ለማሳመን መውጣቱ ደግሞ ስህተት ነበር። ስህተት የሆነበት ምክንያት አንደኛ ከጌታችን ከኢየሱስ ክርስቶስ ጋር ስለ እውነት topic ጀምረዋል። ያን topic መጨረስ ነበረበት። ስለዚህ እውነት መስማት አልፈለገም። ሁለተኛ ጌታችን ኢየሱስ ክርስቶስን ከነሱ አዳምጦ ሳይሆን ሊያስረውና ሊፈታው የሚገባ ንጹህ መሆኑን ስለሚያምን ፈቶ ሊለቀው ይገባ ነበር። ህዝብ ለሱ ሊወስንለት አይገባም ነበር። በእውነት ጉዳይ ላይ እኛ ራሳችንን እንጂ የምንወስን ማንም ሊወስንልን አይገባም። ለምሳሌ አሁን ፕሮፌሰር ቅድም ሲናገር አንተ ብቻ ይሉኛል። እውነት ነው። የእውነት ጉዳይ አስቸጋሪ ነው። እውነትን ከያዝን ከቤተሰብ ከሁሉ መለየት ይመጣል። ስለዚህ የጲላጦስ ትልቁ ችግሩ ማጆሪቲው ከሚለው ጋራ አብሮ መጓዝ ፈለገ። ስለዚህ ህዝቡን ለማሳመን ሲወጣ ስህተትን ፈጸመ። ሊለቀው ሲገባ ስለ እውነት በደንብ አጥንቶ እነሱን ጠየቀ። የሃይማኖት መሪዎች ደግሞ ጌታ ኢየሱስ ክርስቶስ እንዲሰቀል ይፈልጉ ስለነበር ህዝቡን ተጠቀሙበትና ጌታ ኢየሱስ ክርስቶስን አሳልፎ ለመስጠት ትልቁን ሚና ተጫወቱ። ጲላጦስ አሁንም የጌታችን የኢየሱስ ክርስቶስን ንጹህነት ስላወቀ ሊያስረው አልፈለገም። በፋሲካ አንድ እስረኛ ይፈታ ስለነበረ ክርስቶስን እንዲፈታላቸው ጠየቃቸው። አሁንም የፈጸመው ስህተት ይሄ ነው። ክርስቶስ እንዲፈታላቸው መጠየቅ ሳይሆን ማድረግ የነበረበት መፍታት ነው የነበረበት። ምክንያቱም እርሱ እውነት ነው፣ የሚመሰክር ሁሉ እውነት ነው። ከአንደበቱ ስህተት አይወጣም። ንጽህናውን ራሱ አረጋግጦለታል። አንድም በደል አላገኘሁበትም ብሏል። ስለዚህ ሂድ ብሎ መልቀቅ ነበር ስራው ሊሆን የሚገባው። አሁንም ግን ህዝብን የማስደሰት ስሜትን በውስጡ እንመለከታለን። የሚያስገርመው ነገር ህዝቡ ደግሞ አይደለም ይሄን እውነት የሆነውን ንጹህ የሆነውን ጌታ ኢየሱስ ክርስቶስን ከምትፈታልን ወንጀለኛውን ነፍሰ ገዳዩን በርባንን ፍታልን አሉት። ከዛ በኋላ ጲላጦስ እነዚህን ሁሉ ካስተዋለ በኋላ የህዝቡ ፍላጎት ከሆነ አለ፣ እውነት ከመሆኑ ጉዳይ ላይ እኔ ምን ችግር አለኝ? የፈለጉትን ያርጉት ብሎ ጌታ ኢየሱስ ክርስቶስን አሳልፎ ሊሰጠው ፈለገ። ለዚህ ነው እነሆ ሰውየው ብሎ አሳልፎ የሰጣቸው። በቃ እሱን አይደል የፈለጋችሁት? እነሆ ሰውየው፣ እነሆ ሰውየው ያለውም ርዕሱን ከዚህ ላይ ወስዶ ነው። እነሆ ሰውየው የፈለጋችሁትን አድርጓልና አሳልፎ ሰጠ። በኢየሱስ ላይ ማፌዝ ተጀመረ። አንደኛ የሮማውያን የእሾህ አክሊል ጎንጉነው ቀይ ልብስ አለበሱት። Royal robe፣ ቀይ ልብስ አልብሰው በጌታ በኢየሱስ ክርስቶስ ላይ አንተ የአይሁድ ንጉስ እያሉ እየሰገዱ ያሾፉበት ነበር። ለሹፈት አሳልፎ ሰጠው። ነገር ግን እውነትም ጌታችን ኢየሱስ ክርስቶስ የአይሁድ ንጉስ ብቻ ሳይሆን የዓለማት ንጉስ ነበር። እውነትም ጌታችን ኢየሱስ ክርስቶስ እነሱ በደፉበት የእሾህ አክሊል ላይ በአሸናፊነትና በድል አድራጊነት የድል አክሊል የሚደፋ አምላክ ነው። እነሱ አሳንሰው የተመለከቱት ጌታ ኢየሱስ ክርስቶስ የሰማይና የምድር ፈጣሪ ጌታ የእነርሱም ጌታ ነበር። መላእክት እንኳን በቀበሮ የተገኙለት ጌታ ነበር። ይሄ የሚያሾፉት ሹፈት የአይሁድ ንጉስ የሚለው ንጉስ ነው። በእርግጥም የአይሁድ ንጉስ እያሉ በምጸት ይናገሩበት ጀመር። በእርግጥም የአይሁድ ብቻ ሳይሆን የዓለማት ሁሉ ንጉስ ነው። የጲላጦስን ልብስ ካለበሱት በኋላ እነሆ ሰውየው ብሎ አሳልፎ ሰጠው። ዮሐንስ ወንጌል 19:5። ይሄን ሊያሾፉበት የሚችሉትን በር ከፍቶ ያንን ልብስ ካለበሰው በኋላ እነሆ ሰውየው እንደፈለጋችሁ አድርጉ ብሎ አሳልፎ ሰጠው። የተከፈተለትን እውነትን የማወቅንና ጌታችን ኢየሱስ ክርስቶስን የመፍታትን እድል ሊጠቀምበት አልፈለገም። ያኔ ጌታችን ኢየሱስ ክርስቶስን አሳልፎ ሲሰጠው እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ተብሎ በዮሐንስ 1:29 ላይ የተጻፈው እየተፈጸመ ነበር። ኢየሱስ የእግዚአብሔር ልጅ ነኝ ብሎ በተናገረው መሰረት እንዲሰቀል ተወሰነበት። በጣም አንድ የሚገርመኝ ነገር ግን አለ። ጌታችን ኢየሱስ ክርስቶስ ብቻ አይደለም የእግዚአብሔር ልጅ ተብሎ የተጠራው። እስራኤልን እንኳን እግዚአብሔር ከግብፅ ሲያወጣው እስራኤል የበኩር ልጄ ነውና ልቀቅ አለው ፈርዖንን። የእስራኤል ልጆች የእግዚአብሔር የበኩር ልጅነት ማዕረግ ያገኙት በጌታ በኢየሱስ ክርስቶስ ነበር። በጌታችን በኢየሱስ ክርስቶስ የሆነውን የልጅነት ማዕረግ ካዱት። ታዲያ እነሱ የእግዚአብሔር የበኩር ልጅ ተብለው ከተጠሩ ጌታ ኢየሱስ ክርስቶስማ እነሱን የበኩር ልጆች ተብለው እንዲጠሩ በውስጡ መስዋዕትነት ከፍሎ የበኩር ልጅ ተብለው እንዲጠሩ ያደረጋቸውን ህዝቦች እሱማ የበኩር ልጅ ተብሎ ቢጠራ እንዴት ያንሰዋል? የእግዚአብሔር ልጅ ተብሎ ቢጠራ ምን ያንሰዋል? እነሱ እንኳን የእግዚአብሔር ልጅ ተብለው እየተጠሩ አይደል እንዴ? የተከሰሰበት ክስ ምን ነበር? የእግዚአብሔር ልጅ ነኝ ይላል። ስንታሰር እስኪ አንተ የኢየሱስ ልጅ እያሉ ነበር እያሾፉ የሚያስሩ። በጣም የሚያሳዝነው ነገር ህዝቡ ክርስቶስን የማይሰቅል ከሆነ የአይሁድ ንጉስ ነኝ እያለ ቄሳርን እየተቃወመ መሆኑን ተናገሩ። ከቄሳር በቀር ሌላ ንጉስ የለንም አሉ። ለጌታ ለኢየሱስ ክርስቶስ ያላቸው ጥላቻ ከብሔራዊ ነፃነታቸው ይልቅ የከፋ ነበር። ከቄሳር ባርነት መውጣት ይፈልጋሉ። ከቄሳር ባርነት መሄድ ይፈልጋሉ። ጌታ ኢየሱስ ክርስቶስን ግን ቄሳር ይሻለናል፣ እሱ ይሰቀልልን ይላሉ። እጅግ አሳፋሪ ነው። ከሁሉም በላይ የሆነውን ክርስቶስን ከዛም አልፎ የሃይማኖት የብሔር ነፃነታቸውን የአገር ነፃነታቸውን colonize አድርጎ የያዘውን ቄሳርን መርጠው ክርስቶስን ተቃወሙ። ያውላችሁ ሰውየው በተባለው ላይ ግፍ አደረጉ። ከዚህ ምን እንማራለን ተብሎ መጨረሻ ላይ ለተጠየቀው ጥያቄ ከዚህ የምንማረው ነገር አለ። እውነት እውነት ስለሆነ የእውነትን ጉዳይ ህሊናችን በተረዳ ሰዓት ለመቀበል ወደኋላ ልንል አይገባም። ወዲያው ልንቀበል ይገባል። ይሄንን የተሰጠንን እውነት የምንቃወም ከሆነ ተመልሶ የመቀበል እድላችን በጣም አናሳ ነው። እንደ ጲላጦስ። ሶስተኛው እውነትን ፈጽሞ ልናሾፍበትና ልንክደው አይገባም። በጌታ በኢየሱስ ክርስቶስ ላይ የተደረገው አይነት ሹፈት በእውነት ላይ ያላስፈላጊ የሆነ ሹፈት ነው። አራተኛው በእውነት ላይ በውስጣችን ጥላቻን ልናስቀምጥ አይገባም። እውነትን ጠልተን የትም ስለማንደርስ። ስለዚህ ጠቅላላ የሚያስተምረን ይሄንን ነው። የዚህ የሰኞ የሰንበት ትምህርት እግዚአብሔር ይስጥልኝ። ጨርሻለሁ።
እሺ፣ በጣም እናመሰግናለን ጋሽ ብርሃኑ። የምትጨምረው ሀሳብ አለ በሰኞ ላይ ይኸውና ሰውየው በሚለው?
ጥሩ አድርጎ ወንድሜ ሸፍኖታል። እንቀጥል።
ያው የተያዘ ነው። በእርግጥም ሮማውያኖች የሮማ ሕግ ከሚሻር ዓለም በሙሉ ይጥፋ የሚባል አባባል አላቸው። እዚህ ላይ ግን ያን ተግባራዊ ሲያደርገው አናይም። ሕግን ራሱ የሮማው መሪ ሽሮ እውነት ለፖለቲካ ጥቅም ሲል ንጹህን ሰው፣ ወንጀል የሌለበትን ሰው ለሞት አሳልፎ ሲሰጥ የሻረው የራሱን የሮማን ሕግ ነው፣ ሌላ ሳይሆን። እና ወደ ቅዳሜው ወደ ረቡዕ በምመጣበት ጊዜ በጣም እንደ ሰኞ ጥያቄ ወደ ሮብ በምመጣ ወደ ማክሰኞ በምመጣበት ጊዜ እንደ ረቡዕ ጥያቄ እንደ ሰኞ ጥያቄ እውነት ምንድን ነው እንደሚለው እዚህ ጋር ደግሞ አንድ catching የሆነ ቃል አለ። ሀሳቡን በአንድ ቃል ለመግለጽ ተፈጸመ።
የሚል፣ ጋሽ ብርሃኑ አንተ ነህ የምታውቀው፣ ተፈጸመ ብሎ የእሑዱ ትምህርት ያቆ እና ስለዚህ ጉዳይ ከዚህ በፊት አንስቼዋለሁ። አንድ ጸሐፊ ሲጽፍ ምን አለ? እስከዛሬ ድረስ ከሰው ልጆች አፍ ከወጡት ቃላቶች ሁሉ ተፈጸመ የሚለው የጌታ ኢየሱስ ክርስቶስ አነጋገር ያለው ዘላለማዊ እውነትና ያለው ክብደት ለየት ያለ ነው። እና ጌታ ኢየሱስ ክርስቶስ ተፈጸመ ሲል የተፈጸመው ምንድን ነው? ጋሽ ብርሃኑ፣ ምንድን ነው ሰንበት ትምህርት በዚህ ላይ ሊያስጨብጠን የፈለገው?
እሺ፣ እግዚአብሔር ይስጥልኝ። ተፈጸመ፣ ተፈጸመ፣ ተከናወነ፣ አለቀ፣ ተጨረሰ። እንግዲህ ሁላችሁም እርግጠኛ ነኝ ታውቁታላችሁ። አንድ ሰው አንድ ነገር ለማድረግ፣ በተለይ አንድ ነገር ሲያቋቁም፣ ለዚያ ላቋቋመው ነገር ራዕይ አለ፣ ተልእኮ አለ፣ ግብ አለ፣ የሚደረጉ ነገሮች አሉ እና እነዚያ ሲሳኩ ተፈጸመ ልንል እንችላለን። ክርስቶስም ወደዚህ መሬት የመጣው እንዲሁ ለመምጣት አይደለም። ቀደም ብሎ ቅድም እንዳልኩት በዘፍጥረት ጀምሮ እንደተነገረን ይሄ ነገር ሲጠበቅ የኖረ፣ ጌታ ኢየሱስ ክርስቶስ ይሄን ነገር ለማድረግ አብ፣ ወልድ፣ መንፈስ ቅዱስ ተስማምተው ይሄ ነገር ሲጠበቅ የኖረ ነው እና ደስ የሚለው መጽሐፍ ቅዱስ አካሄድ ሂደት አለው፣ process አለው ማለት ነው በእንግሊዝኛው። እንዲሁ ዝም ብሎ ዱብዳ አይደለም። አስቀድሞ ይነገራል፣ ዝግጅት ይደረጋል። ከዚያ በኋላ ስራው ይጀመራል። ስራው ወደ ፍጻሜ ይመጣል። አሁንም ሁላችሁም እንደምታውቁት ክርስቶስ ዳግም ይመጣል። ያም ሂደት አለው። ወንጌል በዓለም ይሰበካል፣ እንዲህ ይሆናል እያለ እና ይሄ በዮሐንስ ወንጌል በምዕራፍ 19 ከ17 ጀምሮ እስከ 22 ስታነቡ በጣም የሚገርም ደረጃ ደረጃ ይዞ የሄደ ነገር ነው። እና ደረጃ ደረጃ ይዞ የሄደ ነገር ነው። ይኸውም ክርስቶስ በመስቀሉ ላይ ይሆንና በተለይ እናቱም ሌላ እህቶችም፣ መሪ መቼም የመግደላዋ መሪ ሁልጊዜም ፈላጊው ነች፣ የክርስቶስ ነበረች እሷም አሉና ተሰብስበው ቆመዋል ያሉ እና ጌታ ኢየሱስ ክርስቶስ ታሪኩን በደንብ አድርገን ስናነበው በዮሐንስ ወንጌል ምዕራፍ 19 ከ25 እስከ 27፣ ከዚያ ከ19 እንደገና 28 እስከ 30 ስናነበው ክርስቶስ ወደ ፍጻሜ የመጣበት mission፣ የመጣበት ዓላማ፣ የመጣበት ነገር ወደ ፍጻሜ እንዲደርስ፣ ፍጻሜውም እሱ ቢሰቃይም እሱ መከራ ቢደርስበትም የመጣበት ነገር ግን በስራ ላይ እየዋለ ነው እና ብዙ ድርጅት አንዳንድ ቀዳሚ የሆኑ ሀሳቦች በእውነት ደስ የሚል ከመሞቱ በፊት ለእናቱ ዮሐንስ እንዲወከልላት። እኔ ተርኪ ሂጄ ሳለ የዛሬ ስንት ዓመት እንደሆነ ረሳሁት። የማርያም የመጨረሻ ቤቷ ተብሎ ዮሐንስ እዚያ አምጥቷት እንደኖረች የሚጎበኝ ቦታ አድርገው ይዘውታል እና በጣም ገረመኝ። ሰው ሁሉ ዝም ብሎ ነው የገባ። እኔ እንደው ጫማዬን አወለቅኩ። ምክንያቱም ያ ክርስቶስ ያረፈበት ማህፀን የነበረበት ቤት ነው ብዬ አክብሮት አሳያለሁ ብዬ ነው። እና ለዚች ለእናቱ ለማርያም ልጅሽ ይኸውልሽ አዘጋጀ። ጥሩ አባት፣ ጥሩ እናት፣ ጥሩ ወላጅ፣ ጥሩ አስተዳዳሪ ሰውን ሳያዘጋጅ የሚቀጥለውን ነገር ሳያዘጋጅ ወደፊት አይሄድም እና ይኸውልሽ ልጅሽ ካለ በኋላ አሁን ያ በመርዝ የተሞላ መጠጥ ተዘጋጅቶ ነበርና መጽሐፍ ቅዱስ በተናገረው መሰረት ያንን ጠጣ። ያንን ሲጠጣ አሁን አለቀ፣ ተከናወነ፣ ተጨረሰ ብሎ ተናገረ እና ብዙ ጥቅሶች አሉ በእውነት ይሄንን የሚደግፉ። እንዲያው ጥቅሱን ማወቁ መጽሐፍ ቅዱስ ምን ይላል የሚለውን ማወቁ በጣም ተገቢ ነው። በዘፍጥረት ብቻ ሳይሆን ይሄ ነገር የተነገረው በራእየ ዮሐንስ ምዕራፍ 13 ቁጥር 8 የሚለውን እናስታውስ። ዓለም ሳይፈጠር የተሰዋው ነው የሚል አይደለም። ዓለም ሳይፈጠር አቅዱ ቀደም ብሎ እኔ እንኳን በዚህ በደካማው አእምሮዬ አቅድ አወጣለሁ እንኳን እግዚአብሔር ሁሉን ነገር ስለሚያውቅ እና ይሄ አቅድ በስራ ላይ ሲውል ሲፈጸም ምን ሊሆን ነው? እንዳልኩት ቅድም ክርስቶስ የመጣበትን ሰውን መልሶ ከእግዚአብሔር ጋር ለማገናኘት ሔዋንና አዳም ኃጢአት ከሰሩ በኋላ ከእግዚአብሔር ጋር ተለያይተዋል። ግን ክርስቶስ አሁን መጣሁ፣ እኔን ያየ አብን አየ፣ እኔ የምናገረው እውነት ከአብ የመጣ እውነት ነው፣ ከመንፈስ ቅዱስ የመጣ እውነት ነው እና ያለቀው ግን የክርስቶስ መሞቱ ያ የተፈጸመው ያ ነው እንጂ የክርስቶስ ኃላፊነቱ ልክ እንደ ወላጅ ነው። ልጆቻችን ስላገቡ የራሳቸው ስራ ስላላቸው አንተዋቸው፣ እናስባቸዋለን። እኛ እንኳን ደካማዎቹ ክርስቶስ ቀጠለ ያንን ስራውን። እንግዲህ ፊልጵስዩስ በምዕራፍ 2 ቁጥር 5 እስከ 8 ስታነቡ፣ በዕብራውያን ምዕራፍ 13 ከ20 እስከ 21 ስናነብ፣ እንደገና በዕብራውያን 9:12 ስናነብ ጌታ ኢየሱስ ክርስቶስ አሁንም መልካም በግ እረኛ ስለሆነ ለእኛ የሚያማልድ፣ ለእኛ የሚተክዝ፣ ለእኛ የሚጥር አምላክ መሆኑን ነው የምናውቅ። ግን እዚህ ላይ ትንሽ ማስጠንቀቂያ እንድናገር እፈልጋለሁ። እግዚአብሔር ተቆጥቶ፣ እግዚአብሔር ጨቋኝ ሆኖ፣ እግዚአብሔር አሁንም ቢሆን ሊገለን ሊኮንነን ፈልጎ ክርስቶስ ከሱ እየከለከለ እያዳነን አይደለም። የሚያድነን፣ የሚከለክለን፣ ልብስ የሚያለብሰን፣ በጸጋ የሚሸፍነን ከኃጢአት ነው፣ ከእግዚአብሔር አይደለም። እነሱም አንድ ናቸው። እግዚአብሔር ፍቅርም ኮናኝም ሊሆን አይችልም። እግዚአብሔር ፍቅርም ገዳይም ሊሆን አይችልም። ይሄ የሰው አስተሳሰብ ነው። እኛ በዚህ ዓለም ሕግ እናወጣና ሕጉ በስራ ላይ እንዲውል ፖሊስ እንቀጥራለን። ለሕዝቡ ተነግሮታል፣ ሕዝቡ ያውቀዋል። ግን በስራ ላይ እንዲውል የእግዚአብሔር ግን ከዚያ የተለየ ነው እና ይሄ የተለየ አቀራረብ በተለይ ጌታ ኢየሱስ ክርስቶስ ስጋዊ ስለነበረ፣ እንደኛ ስለተፈተነ፣ በብዙ ችግሮች ያለፈ ስለሆነ ለእኛ የማያዝን፣ ለእኛ በእኛ ጫማ የማይቆም አማላጅ አምላክ የለንም። በጫማችን የቆመ አምላክ ነው። እኛ በደረሰብን የደረሰበት አምላክ ነው። ብዙ ፈተናዎች የደረሱበት አምላክ ነው። በተለይ እሱ እኔ እንኳን አቅም የለኝም፣ እሱ ግን ቢፈልግ ይሄን ነው የማደርግ ሊል መብቱ ነበር። መብቱን አሳልፎ ሰጥቶ እና የተፈጸመው ለማጠቃለል የመጣበቱ ዓላማ የመጣበቱ ተግባር የመጣበት ሁናቴ በስራ ላይ ውሏል። በስራ ላይ የዋለው ደግሞ እንዲሁ አሁን ያ ሙቻለሁ ተነስቻለሁ በቃኝ ሳይሆን አገልግሎቱን እንደቀጠለ፣ አገልግሎቱ ለእኛ ደጋፊ፣ አቃፊ፣ ጸጋ፣ ሞገስ የሚሆን አምላክ መሆኑን የሚያሳይ ነው እላለሁ።
እሺ ጋሽ ብርሃኑ እግዚአብሔር ይባርክህ። በእርግጥም የተፈጸመው የጌታ ኢየሱስ ክርስቶስ ምድራዊ አገልግሎት ነው። የደህንነት የሰው ልጆች ደህንነት እቅድና ፕላን እንዳለው ያ ፕላን ተግባራዊ ሆኖ ተፈጸመ። ኢሳያስ በዚህ ላይ ተጨማሪ ሀሳብ አለ?
የለኝም።
እሺ ወደ ረቡዕ እንሄድ። ባዶ የሆነው ነው የሚለው ነገር ግን እንዲያው አንድ ታሪክ እዚህ ላይ ማንሳት እፈልጋለሁ። አድማጮችም ወንድሞችም ትንሽ ብትታገሱኝ። በሁለተኛው የዓለም ጦርነት ጊዜ አሜሪካኖች ኤሮፕን ነፃ ለማውጣት ባደረጉት ዘመቻ ብዙ የአሜሪካ ወታደሮች በጦርነቱ አልቀው ነበር እና በተለያየ ቦታ ነበር በየጊዜው ቀብር የሚሆነው። በውጊያው ውለው ሁለት ወታደሮች አንድ ጓደኛቸው ሙቶባቸው ወስደው ለመቅረብ ቤተክርስቲያን አካባቢ ወስደው ለመቅበር ካላቸው ፍላጎት የተነሳ ወስደው ከአንድ የካቶሊክ ቤተክርስቲያን ግቢ ውስጥ ለመቅበር ጥረት ሲያደርጉ ቄሱ ወጡና የካቶሊክ ቄስ no እዚህ ልትቀብሩ አትችሉም ይሏቸዋል። ሰዎቹ እንግዲህ ምን እናደርጋለን፣ እዚህ ወጣ አድርገን እዚሁ ጠጋ አድርገን እንቅበረውና ነገ ጠዋት መጥተን ወስደን የበለጠ ቆፍረን እንቀብረዋለን ብለው ተነስተው ሄዱ። እነዛ ሰዎች ጠዋት ካደሩበት እነዛ ወታደሮች ሁለት ጓደኞቹ የጓደኛቸውን ሬሳ አውጥተው የተገባውን የቀብር ስነስርዓት ለመስጠት ተመልሰው ሲመጡ መቃብሩን አላገኙትም። የሆነው ምንድነው? ያ ቄስ ነገሩ የተናገሩት ነገር አሳዝኗቸው ወስደው ያ አጥሩን አስፍተው የልጁን መቃብር ወይም የወታደሩ መቃብር ግቢ ውስጥ አስገቡት። ስለዚህ ሲመጡ እነዚያ ወታደሮች አላገኙትም። ምን አሉ? የጓደኛችን መቃብር የት ሄደ ብለው ሲጠይቁ ቄሱ ምን እንዳደረጉ ስህተት እንደፈጸሙና ስህተታቸው እንዳስተካከሉ ነገሯቸው። የጌታ ኢየሱስ ክርስቶስን የቀብር ስነስርዓት በምናይበት ጊዜ ወንድም ኢሳያስ ተመሳሳይ ነው። በችኮላ ነበር ሁሉ ነገር። ሁሉም ጥለውት ሄደዋል። ደቀ መዛሙርቱ ከጎኑ አልነበሩም። ሁሉም ጥለውት ሄደዋል እና እሱን ለመቅበር የፈለጉ ወስዶ የቀብር ስነስርዓት የፈጸሙለት ሁለት የአይሁድ መሪዎች ነበሩ እና ነገር ግን እሁድ መጥቶ ደቀ መዛሙርቱ ወደ አእምሯቸው ተመልሰው በተለይም ማርያም ሄዳ በምታይበት ጊዜ ባዶ የሆነው መቃብር ነበር እና ለምንድነው ባዶ የሆነው? ከዚህ ይሄ ትምህርት የሚሰጠን ምንድን ነው? ስለዚህ ታሪክ እስኪ የምትለውና የረቡዕን ትምህርት ጠቅለል አድርገህ አቅርብልን።
እንግዲህ በጣም የሚገርመው ነገር የኢየሱስ ቅርብ ደቀ መዛሙርትም ጥለው ሸሽተዋል። የምናየው ዮሐንስንና ሴቶቹን ነው ከመስቀሉ አካባቢ። ዮሴፍ የአርማትያሱና ኒቆዲሞስ ግን የጌታችን የኢየሱስ ክርስቶስን ስጋ አውርደው ከፍነው እንደቀበሩት ቃሉ ይነግረናል። እነዚህም ሰዎች የአይሁድ መሪዎች ስለነበሩ ሲቀብሩት አርብ ከሰዓት ስለነበረ ሰንበት ሳይገባ መቃብሩ ቶሎ ይሰጠን፣ ስጋው ቶሎ ይሰጠን ብለው አጣድፈው ነው ይዘውት የሄዱት የጌታችን የኢየሱስ ክርስቶስን ሬሳ ለመቅበር። ተከታዮቹም ከጌታ ከኢየሱስ ክርስቶስ ጋር የነበሩ ተከታዮች ሴቶቹም ሆኑ ዮሐንስ አብሯቸው ነበረ። ጌታ ኢየሱስ ክርስቶስን እንዴት እንደተቀበረ ካዩት በኋላ ከዛ በላይ መቆየት አልቻሉም። ሰንበት ስለነበረ ጥለው እንደሄዱ ቃሉ ይነግረናል። ሉቃስ 23:56፣ ማርቆስ 16:1። ሰዎች ይገርመኛል ይህ ቅዳሜ ሰንበትነት ለምን ተሽሯል እንደሚሉ። አንደኛ አሁንም በእስራኤል ሀገር እየተከበረ ይገኛል። ሕግም ሲሰጥ መጀመሪያ የተሰጠው ለእስራኤል ነው። ሁለተኛ ክርስቶስን ይከተሉት የነበሩ ተከታዮቹ እንኳን በአስቸኳይ አውርደው ከቀበሩ በኋላ በቅዳሜ በድሮው ትርጉም አረፉ። በዚህ በመደበኛው ትርጉም ደግሞ በሰንበት እንደ ሕጉ አረፉ ይላል። ስለዚህ ዓርብ ተሰቀለ፣ እሁድ ማነው ዓርብ ተቀበረ፣ ሰንበትን በመቃብር ዋለ። ሴቶቹም ደግሞ ሰንበት ስለሆነ ሽቶውን አዘጋጅተው እስከ እሁድ ድረስ ቆዩ ይላል ቃሉ፣ እስከ ሳምንቱ መጀመሪያ ቀን። በጣም አስገራሚ የሆነው ነገር ግን ሴቶቹን ያስደነቀ ነገር የተገኘው እሁድ በማለዳ ሽቶ ይዘው ሲመጡ በአስደናቂ ሁኔታ የጌታችን የኢየሱስ ክርስቶስ መቃብር ድንጋዩ ተንከባሎ አገኙት። መቅደላዊት ማርያም ወደ መቃብሩ ከመጡት አንዷ ነበረች። ደነገጠችና ያየችውን ለመናገር ወደ ጴጥሮስና ወደ ዮሐንስ ሮጠች። ሴት ነች። በሴት አቅሟ ሮጠች። ከዚያ በኋላ ጴጥሮስና ዮሐንስ እየሮጡ ሲመለሱ ደግሞ አብራ እየሮጠች ተመለሰች። ዮሐንስ I think በሩጫ ጎበዝ ሳይሆን አይቀርም፣ ጴጥሮስን ቀደመውና ደረሰ። ጴጥሮስ ተከትሎት ደረሰ። ጴጥሮስ ተከትሎት ከደረሰ በኋላ ዮሐንስ መቃብሩን ጎንበስ ብሎ ተመለከተና ባዶ መሆኑን አረጋገጠ። ባዶ መሆኑን ከፈን ጨርቁን አየ። ነገር ግን ጌታ ኢየሱስ ክርስቶስን በዚያ ውስጥ አላየውም። አሸናፊው ጌታ በድል አድራጊነት ተነስቶ ነበርና። ጴጥሮስ ግን በዛ ብቻ ቆሞ መቅረት አልፈለገም። ወደ ውስጥ ገባ። ወደ ውስጥ ሲገባ የተረዳው ነገር ነበር። የጌታችን የኢየሱስ ክርስቶስ የከፈን ጨርቅ በስነ ስርዓት ተጣጥፎ ነበር። ክርስቶስ በጣም የስርዓት አምላክ ነበር። የተከፈነባቸውን ልብሶች እንኳን በስርዓት አጥፎ ነው የተነሳው። ለምስክርነት እዛው ጥሏቸው ሄደ። ጴጥሮስ ከገባ በኋላ ዮሐንስም ገባ። ዮሐንስ ወንጌል ምዕራፍ 20 ቁጥር 8 ላይ ተጣጥፈው ተቀምጠው አያቸው። ጌታችን ኢየሱስ ክርስቶስ የተከፈነባቸው የከፈን ልብሶች። በውስጣቸው አንድ ጥርጣሬ አጫረ። ምናልባት ዘራፊዎች መጥተው ይዘውት ሄደው ይሆን የሚል ጥርጣሬ በሰዎች ተነሳ። ነገር ግን ይሄ የገመቱት ግምት እንኳን ከመጽሐፍ ቅዱስ ላይ ተጽፎ ይቅርና ከመጽሐፍ ቅዱስ ላይ ባይጻፍ እንኳን ግምታቸው ስህተት ነበር። ሶስት ነጥቦች ግምታቸውን ስህተት ያደርጉታል። አንደኛው የጌታችን የኢየሱስ ክርስቶስ መቃብር እየተጠበቀ ነበር በወታደር። ያ በሶስተኛው ቀን እነሳለሁ ያለ ደቀ መዛሙርቱ መጥተው ስጋውን ሰርቀው ጉድ እንዳያደርጉን ወታደር እዘዝ ተባለ። ወታደር ታዞ መቃብሩ እየተጠበቀ ነበር፣ የጌታ ኢየሱስ ክርስቶስ መቃብር። ነገር ግን የጌታችን የኢየሱስ ክርስቶስን ትንሣኤ የወታደሮች ጥበቃ ሊያስቀረው አልቻለም። ድል አድርጎ ተነሳ፣ አሸንፎ ተነሳ።
ሁለተኛው ግምታቸው ስህተት የሚሆንበት ምክንያት ሌቦች ውድ የሆኑ እቃዎችን ይሰርቃሉ እንጂ የበሰበሰ ሬሳ ምንም አይሰራላቸውም። ልብሱን ጥለው ጌታ ኢየሱስ ክርስቶስ ባዶ ሬሳ ይዘው እንዴት ይሄዳሉ? ሬሳው ምን ሊያደርጉት? ሬሳ በመቃብር ከቆየ ይሸታል። የጌታችን የኢየሱስ ክርስቶስ ሬሳ ግን ለመበስበስ አልሰጠኸውም ተብሎ ስለተጻፈ ያለ መበስበስ ሕያው ሆኖ ተነሳ። ስለዚህ ምን ሊያደርግላቸው? ለዚህ ነው ሴቶቹን ሕያውን ከሙታን መካከል ለምን ትፈልጋላችሁ? ኢየሱስ ተነስቷል ያሏቸው መላእክቱ። ስለዚህ ሁለተኛው ግምታቸውን ከንቱ የሚያደርገው ሐሳብ ይሄ ነበር። ሬሳ ምንም አያደርግላቸውም። ሶስተኛው ዘራፊዎቹ በጥድፊያ ስለሆነ የሚሄዱት የመቃብሩን ልብስ አያጣጥፉም። ምን በወጣቸው ሊሰርቁ መጥተው የመቃብር ልብስ ያጣጥፋሉ። ሰርቀው ይዘው ይሮጣሉ እንጂ። ስለዚህ እነዚህ ሶስት ሁኔታዎች ትልቅ ምስክርነት ይሰጡ ነበር። ስለዚህ በተለይ ዮሐንስ የጌታችን የኢየሱስ ክርስቶስ መነሳትን አመነ። የለም ተነስቷል አለ። ነገር ግን የተጠራጠሩ ነፍሶች አሁንም እየተንገላቱ ነበር። የክርስቶስን አሸናፊነት የተጠራጠሩ ነፍሶች። የክርስቶስን አሸናፊነት ልንጠራጠር አይገባም። መቃብርንም ድል አድርጎ ተነስቷል። በአሸናፊነት እንደገናም ተመልሶ ይመጣል። ይህንን ነበር ያላስተዋሉት ትልቅ ሚስጥር። ስለዚህ ጌታችን ኢየሱስ ክርስቶስ ሳይሆን የተገኘው በሶስተኛ ቀን ባዶ መቃብር ነበር የተገኘው። ምንም በውስጡ ያለበት ነገር አልተገኘም። ለዚህ ነው ባዶ የሆነው መቃብር የተባለበት ምክንያት። ክርስቶስ ድል አድርጎ ስለተነሳ በውስጡ ምንም ስላልነበረ ነው። ክርስቶስ አሸናፊ ነው፣ ለዘላለም ይክበር።
Thank you። በጣም እናመሰግናለን ወንድም ኢሳያስ። አዎ፣ ባዶ መቃብር የምስራች ነበረ። ምክንያቱም ያለው ትርጉም ከፍተኛ ነው ከታሪክ ከደህንነት አንጻር። በዚህ ላይ ጋሽ ብርሃኑ የምትጨምረው አለ? ስለ ባዶ መቃብር። ወደ ሐሙሱ እንሸጋገር። የዚህ ፕሮግራም ተከታታዮች፣ ትምህርታችን ጥናታችን ወደ ማጠናቀቁ እየመጣን ነን። ከኛ ጋር ቆይታችሁ ውጤታማ በረከት የሞላበት እንደሆነ ተስፋ እናደርጋለን። እንግዲህ የሐሙሱ የሚለው ኢየሱስና ማርያም፣ ጋሽ ብርሃኑ አንተ ነህ መጀመሪያ ሀሳብን የምታካፍለን። ይሄ ሰንበት ትምህርት የማርያምን ስም ሲያነሳ ይሄ የመጀመሪያው ጊዜው አይደለም። በተለያየ ቦታ በተለይም ደግሞ እንደ ምስክሮች ዮሐንስ ከጠራቸው ምስክሮች የጌታ ኢየሱስ ክርስቶስን አምላክነት ቅድም ጋሽ ብርሃኑ እንዳነሳው አምላክነት ለማሳየት ከጠራቸው ምስክሮች ከነ መጥምቁ ዮሐንስ ጋር አብሮ አንዷ ማርያም ነበረች። አሁን ቅድም ወንድም ኢሳያስ እንዳነሳው በጧት ተነስታ ወደ ጌታ ኢየሱስ ክርስቶስ ሩጣ የመጣች የመጀመሪያውን የጌታ ኢየሱስ ክርስቶስን ትንሣኤ የምስራች ያሰማች እሷ ነች። ለምንድን ነው ማርያም እንደዚህ ለጌታ ኢየሱስ ክርስቶስ ለየት ያለ ፍቅር ያላት? ኢየሱስን ለማርያም ማነው ምንድን ነው ምክንያቱ? ኢየሱስና ማርያምን እንደዚህ ለማርያም ለኢየሱስ እንደዚህ ለየት ያለ ክብር እንዲኖራት የሚያደርጋት? ምስክርነቷስ ተቀባይ ነበረው ወይ እንደው በዚያን ጊዜ?
Okay፣ እንግዲህ ቅድም እንደጀመርነው እውነት ምንድን ነው ወደሚለው እንደገና ብንሄድ እውነት አንድን ነገር ከሐሰት የሚለየው መረጃ ይኖረዋል። እና መረጃው ከሁለት አንጻር ነው የሚመጣው፣ ብናምንም ባናምንም። አንዳንድ ጊዜ መረጃውን የሚያመጡት ሰዎች ያንን ነገር ለማወቅ፣ ለመመርመር፣ ለመማር የሚጥሩ ሰዎች ሊሆኑ ይችላሉ። ግን አንዳንድ ጊዜ ደግሞ ቆይ አንተን እኔ ስህተት መሆንክን አሳያለሁ ብሎ ሰዎች ይነሱና ያንን ስህተት ሊያሳዩ በሚሞክሩበት ጊዜ እንኳን ስህተት ሊያሳዩ እንዲያውም ጨምረው እውነቱን ሊያበረቱት ይችላሉ። የክርስቶስም ነገር እዚህ ላይ ዛሬ ቅድም ወንድም ኢሳይያስ ጥሩ አድርጎ እንዳቀረበው መቃብሩ ባዶ መሆኑ፣ ብዙ ውለታ የተዋለላቸው ሰዎች፣ ኃጢአታቸው ይቅር የተባለላቸው ሰዎች፣ ታቅፈው ተደግፈው የነበሩ ሰዎች እንደ ማርያም መግደላዊት ያሉ ብዙ ጥረት አደረጉ። ሁለተኛው ነገር እንግዲህ እውነት እንዴት ነው የሚሆን ብቻ ሳይሆን እውነትን እውነት ነው ብለን ለማወቅ፣ ለማቋቋም፣ ለእኛም ለሰውም እንዲጠቅም ከፈለግነ ለዚያ ነገር ፍቅር ሊኖረን ይገባል። እነዚህ ሰዎች በእውነት አዳማጮቻችን እንደው ዮሐንስ ወንጌልን ምዕራፍ 20 ቁጥር 11 እስከ 18፣ አንደኛ ቆሮንቶስ 15 ከ12 እስከ 20 እንድታነቡት እንደው ለምናለሁ። ዮሐንስ ወንጌል 20 ከ11 እስከ 18፣ አንደኛ ቆሮንቶስ 15 ከ12 እስከ 20። ምክንያቱም ይህን የምልበት ምክንያት የተለያዩ ሲያንስ ዘጠኝ ምስክሮች መጥተዋል። የክርስቶስ መቃብር ባዶ መሆኑን ለማየት ሲያንስ ዘጠኝ ምስክሮች መጥተዋል። ከዚህ እንግዲህ የመጀመሪያዋ በደንብ ስሟም ተደጋግሞ የሚነሳላት ማርያም መግደላዊቱ የክርስቶስ እናት ሳይሆን ይቺ መግደላዊቱ ነች። እና በእውነት ይቺ ሴት ከዚያ መቃብር ተመላልሳ ተመላልሳ ልታይ፣ መጀመሪያም ሲቀበርም ያደረገችውን ታውቃላችሁ። ሲሰቀልም ቅድም እንደተነጋገርነው ከዚያ ቁማ ከእናቱ ጋር የምታዝን ሴት ነበረች። የተደረገላትን ውለታ ያከበረች ሰው ነች። በእውነት እንዴት ትልቅ ቁም ነገር መሰላችሁ! አንዳንድ ጊዜ ሰዎች የሚፈልጓችሁ እነሱ የሚፈልጉት ነገር ሲኖር ብቻ ነው። ይህን አርግልኝ፣ ይህን ስራልኝ ለማለት። ግን ይህች ሴትዮ የተደረገላትን በረከት አስታውሳ ልቧ፣ ሐሳቧ ቀን ተሌት ምን ሆነ ጌታዬ ብላ የተጨነቀች ሰው ናት። ግን ትልቅ ትምህርት ነው የምናገኘው ከሷ፣ ፍቅር ምን ያህል እንደሚያስገድድ በጎ ነገር ለመስራት። ፍቅር ግን አንዳንድ ጊዜ ደግሞ ያሳውራል። መታ ክርስቶስን እኮ ልታየው አልቻለችም። አእምሮዋ ያለ በቃ ያተኮረችው ከመቃብሩ ነው፣ በአካባቢው ስላለው አልነበረም። እና በዚያ መቃብር ተገንታ ይህንን ትልቅ ምስክርነት ልትሰጥ መቻሏ በጣም ደስ ሲለን፣ ግን አንዳንድ ጊዜ ምንድን ነው የምፈልገው? ምንድን ነው ለማወቅ የፈለግኩት የሚል ጥያቄ ማንሳት አለ። አለ አይደለም? የመጽሐፍ ቅዱስ ጥያቄ ሲመጣባችሁ ጥያቄውን የምትጠይቁት አለማመናችሁን ለማጠናከር ከሆነ፣ ጥርጥር ካለባችሁ ጥርጣሬውን ለማጠናከር ከሆነ ትልቁ ጠላታችን ኃይሉን ይሰጠናል።
ሌላ ሰዎችን አምጥቶ በእነሱ አይ ይሄ እኮ ዝም ብሎ ነው እንዲሉ ያደርጋል። ይቺ ሴትዮ ግን ከመቃብሩ ውስጥ አለመኖሩን ካወቀች በኋላ እዴ ታዲያ የት ነው ያለ አለችና ወደ ሌላው ቦታም መመልከት ጀመረች። የሚገርመው ክርስቶስን እኮ ስታየው መጀመሪያ አላወቀችውም ነው የሚለው መጽሐፉ፣ ማን እንደሆነ። አብሯት የኖረ፣ አብሯት የተመላለሰ ጌታዋን፣ አባቷን፣ ወንድሟን እና ግን የምታደርገው ነገር በሙሉ በፍቅር የተመሰረተ ነበረ እና ፍቅር በክርስቶስ ላይ በተለይ ፍቅር ችግር ቢያመጣም ፍቅር አንዳንድ ጊዜ ችግር ያመጣል። ግን ያለንን ስሜት ያለንን አስተሳሰብ በግልጽ ለመናገር ይረዳናል። ፍቅር ይቺ ሴትዮ ፍቅር ነው የነበራት። ፍቅሩ ደግሞ ጊዜያዊ ጥቅማዊ ሳይሆን ጥልቃዊ ነበረ። ጥልቅ የሆነ ፍቅር ነበረ እና በዚህ መሰረት ክርስቶስን ፈለገችው፣ ክርስቶስን አገኘችው። እኛም በፍቅር በትህትና ክርስቶስን ከፈለግነው ከለመንነው ቅድም እንዳነበብነው እንደተነጋገርነው በእኛ ጫማ ውስጥ ያልሆነ ለእኛ የማያዝን የእኛ ስሜት የማይገባው ካህን አይደለም ያለን እና ይሄ ካህን ማርያምን ተገናኛት። ይሄ ካህን ፍቅሯን አጠነከረላት። ይሄ ካህን ዘላለም ሕይወት ሰጣት። ለእኛም እንዲሰጠን እግዚአብሔርን እለምናለሁ።
አሜን። እግዚአብሔር ይባርክ ጋሽ ብርሃኑ። ኢሳያስ ተጨማሪ ሀሳብ በዚህ ላይ በሐሙሱ ላይ የማርያም እና የኢየሱስን ጉዳይ አስመልክቶ አጠር ያለ ሀሳብ ብታካፍለን።
ያ እንግዲህ ፕሮፌሰር ብርሃኑ ጥሩ አድርጎ ገልጸዋል። እሱ በገለጸው በሙሉ እስማማና ርዕሱ ሲሰጥ ራሱ የሐሙሱ ኢየሱስና ማርያም የሚል ርዕስ ነው የተሰጠው። አንድ ይሄ ነው። ሁለተኛው ስለ ጌታችን ስለ ኢየሱስ ክርስቶስ በመቃብሩ ስላለመኖሩ በመቃብሩም ስለመኖሩ የመጀመሪያዋ ወንጌላዊ ማርያም መግደላዊት ነበረች። ወደ መቃብሩ ሄዳ ፕሮፌሰር እንደገለጸው ታለቅስ ነበር። መላእክት ተገለጹላት። መላእክት ተገለጹላትና አንቺ ሴት ስለምን ታለቅሻለሽ ብለው ጠየቋት። የነበራት መጀመሪያ መልሷ አላውቅም፣ ጌታዬን ወስደውታል፣ ጌታዬ የለም የሚል መልስ ነበር የሰጠችው። ዮሐንስ ወንጌል ምዕራፍ 20 14 እስከ 18። ማርያም እንባ በተሞሉ አይኖቿ ዘወር ብላ አንድ ሰው አየች። ፕሮፌሰር እንደተናገረው ማን እንደሆነ ግን አላወቀችውም። መላእክት ምን ትፈልጊያለሽ ብለው ጠየቋት። ከመላእክትም ቀጥሎ ራሱ ጌታ ኢየሱስ ክርስቶስ ታያት። አንድ ሰው አየች። ማን እንደሆነ ግን አላወቀችውም። ለምን ታለቅሻለሽ? ማንን ትፈልጊያለሽ አላት። ምዕራፍ 20 ቁጥር 15 ላይ አስገራሚ በሆኑ ድምጾቹ ይሄንንም ሲናገራት እንኳን አትክልተኛ የሚናገራት ነበር የመሰላት። ክርስቶስ ኢየሱስ ራሱ አልመሰላት።
አትክልተኛ የሚናገራት መስሏት ኢየሱስን ስጋ ለማግኘት እንዲረዳት ለመነችው፣ ጠየቀችው። አሁንም ጌታ ኢየሱስ እንግዲህ ሶስተኛ ማለት ነው። መጀመሪያ መላእክት፣ ቀጥሎ ኢየሱስ ታያት፣ ቀጥሎ ማንን ትፈልጊያለሽ አላት። አሁንም አላወቀችውም። ኢየሱስ ያኔ ማርያም አላት። ድምፁን ስትሰማ የምታውቀው የድምፅ ቅላጼ ነበር። ማርያም ኢየሱስ መሆኑን አወቀች። ግን ገና ወደ አባቱ ስላልሄደ አትንኪኝ አላት። ማርያም አትንኪኝ። ነገር ግን በጣም ልቤን የነካኝ የሰንበት ትምህርት ክፍል ይሄ ስለሆነ በጣም እናዳምጠው። ጌታችን ኢየሱስ ክርስቶስ ሂጂና አላት ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ። ለሰው ልጅ የተከፈለ መስዋዕትነትን ከዚህ ላይ እናስምርበት። ጌታ ኢየሱስ ክርስቶስ ስጋ በለበሰ አካሉ አባቱን አምላኬ ብሎ ጠራው። ምክንያቱም ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ እሄዳለሁ አለ። ክርስቶስ ለሰው ልጅ የከፈለው ትልቁ መስዋዕትነት ስጋ በለበሰው አካሉ እግዚአብሔርን አምላኩ እንዲሆን አደረገ። መለኮት በሆነው አምላኩ ከእርሱ ጋር እኩል ሲሆን ሳለ ይሄ የሰውን ልጅ የሰማይ ቤተሰብ አካል ለማድረግ የተከፈለ ትልቅ መስዋዕትነት፣ በጣም ትልቅ መስዋዕትነት። ስለዚህ ጌታችን ኢየሱስ ክርስቶስ እግዚአብሔር ሲሆን ሳለ ነው አይደል ያለን? ቅድም ፕሮፌሰር የነገረን ጥቅስ ፊልጵስዩስ ምዕራፍ 2 ቁጥር 5 ከእግዚአብሔር ጋር እኩል ሲሆን ሳለ ከእግዚአብሔር ጋር መተካከልን መቀማትን አልመረጠም። የባሪያን መልክ ያዘ። ለምን? እኛን የሰማይ ቤተሰብ የሰማይ አካል ለማድረግ። እንደዚህ አይነት መስዋዕትነት የተከፈለልን ሰዎች ነን። የሰማይ ቤተሰብ የሰማይ አካል ለማድረግ ክርስቶስ ይህን መስዋዕትነት ከፍሎልናል። እኛም ደግሞ ጌታ ኢየሱስ ክርስቶስን አምነን በምንቀበልበት ጊዜ በጌታ በኢየሱስ ክርስቶስ ውስጥ ሆነን የሰማይ አካል ሆነናል። የጌታችን የኢየሱስ ክርስቶስ መስዋዕትነት ለኛ እስከዚህ ድረስ የሚደርስ ነበር የተከፈለው መስዋዕትነት። ማርያም የተሰጣትን ተልእኮ ተወጣች። ጌታዋን እንዳየችውና የቀረውን ዝርዝር ለደቀ መዛሙርቱ ለነ ጴጥሮስ ሄዳ ተናገረች። እኛስ ዛሬ ይሄንን ወንጌል ለመናገር እንጣደፍ ይሆን? እንደ ማርያም የክርስቶስ የከፈለልን መስዋዕትነት ለሌሎች እንድንናገር እረፍት ይነሳን ይሆን? ግሩም ነው። እግዚአብሔር የተመሰገነ ይሁን። በጌታ በኢየሱስ ክርስቶስ ለተከፈለልን መስዋዕትነት ጌታ ይባርካችሁ። ጨርሻለሁ።
እሺ፣ በጣም እናመሰግናለን ወንድም ኢሳያስ፣ ጋሽ ብርሃኑ። የዚህ ፕሮግራም ተከታታዮች ከኛ ጋር ቆይታችሁ መልካም እንደሆነ፣ በረከት የሞላበት መንፈስ ቅዱስ የተናገራችሁ ጊዜ እንደሆነ ተስፋ እናደርጋለን። በእርግጥም ይሄ የደህንነት ታሪክ ጌታ ኢየሱስ ክርስቶስ እኛን ለማዳን የተጓዘውን ረጅም ጉዞ ወደ ፍጻሜ እያመጣ ያለ ክፍል ነው እና ማርያምን አስመልክቶ ጌታ ኢየሱስ ክርስቶስ ለምሳሌ ሲናገር ማለት ብዙ የተደረገላት ነበረች እሷ እና መጥታ ያንን ውድ የሆነ ዘይት በእግሩ ላይ ባፈሰሰችበት ጊዜና በትጋው ተዋት፣ ብዙ የተደረገላት ነበረችና ብዙ ይቅር የተባለች ነበረችና ሁላችንም ብዙ የተደረገልንን በጌታ በኢየሱስ ክርስቶስ እና አሁንም ጥናታችን ይቀጥላል። በሚቀጥለው ሳምንት በተመሳሳይ ፕሮግራም እስከምንገናኝ ድረስ የመንፈስ ቅዱስ ህብረት፣ የእግዚአብሔር ሰላምና ጸጋ ከሁላችን ጋር ይሁን። በዚሁ እየተሰናበትን የመዝጊያ ጸሎቱን ወንድማችን ጋሽ ብርሃኑ ያደርግልናል። በጸሎት ፕሮግራማችንን እንዝጋ።
እንጸልይ። እግዚአብሔር አባት፣ አዲስ ቀን አዲስ ሕይወት ሰጥተኸን ስለ አንተ ቃል በደካማው አንደበታችን በደካማው አስተሳሰባችን ስለ አንተ ፍቅር፣ ስለ አንተ በጎነት፣ ስለ ጌታ ክርስቶስ መስዋዕትነት ለመማማር ስለቻልን እናመሰግንሃለን። እግዚአብሔር አባት ሆይ፣ ይህንን የቀረበውን ትምህርት ለሚያዳምጡት ሁሉ በእኛ አንደበት እንደወጣ ሳይሆን ጌታ ሆይ በሚያስተውሉት በሚወዱት አነጋገር አንተ እንድታቀርብላቸው እንለምናለን። እግዚአብሔር አባት ሆይ፣ የታመሙትን ማርልን። በጦርነት ላሉት ወገኖቻችን ሰብአዊ ፍጥረቶች ከዩክሬን ጀምሮ እስከ ሌላም ቦታዎች እባክህ መፍትሄ ስጠን ብለን እንለምናለን። የቀረውን ቀን አንተ ባርክ። ድክመታችን ሳይሆን ባንተ ያለንን ብርታት፣ ድክመታችን ሳይሆን ኃጢአተኝነታችን ሳይሆን አንተ ሁሉን ፈውሰህ ከፍለህ ለእኛ መንገዱን የፈጠርክ አምላክ ስለሆንክ ያንተን ቃል፣ ያንተን ወንጌል፣ ያንተን ፍቅር አሁን ወንድሜ እንደጠየቀው ለማካፈል፣ ለመማር፣ ለመማማር እንድንጥር መንፈስህ ይርዳን። ሁሉም ለአንተ ክብር ይሁን፣ ስለ ክርስቶስ ስም አሜን።
አሜን።